ይህ ዓመት በጣም ብዙ ነገሮች እንድመለከት ያደረገኝ ዓመት ነበር። ራሴን በተለይ በጣም እንድታዘበው አድርጎኛል። ምን መሰላችሁ? ብዙ ጊዜ ስለ ራሳችን ሰዎች መጥፎ ነገር ሲነግሩን አንቀበልም ወይ ደግሞ እንጠራጠራለን እውነት መሆኑን። ምንድን ነው ሞኝ እንደሆናችሁ እንዲሰማችሁ ያደረጋችሁ ደግሞ ይህን ነገር እንዴት ነው እስከዛሬ ሳላውቀው የቀረሁት? እንዴት ነው እንዲህ አይነት ችግር እንዳለብኝ ያላወቅኩት? እንዴት ነው ያልተረዳሁት የምትሉት ነገር ምን ገጥሟችኋል? በአስተያየት መስጫ ላይ አስቀምጡልኝ። እኔ ገጠመኝ ይሄ ነው። በጣም ረጅም ጊዜ የተቸገርኩበት ነገር ነበር። ልጅ ከወለድኩ ጊዜ ጀምሮ። ለማንኛውም ከኔ ይልቅ ለልጆቼ ነው የማመዝነው ወይ ደግሞ የልጆቼን ጉዳይ መፈጸም ላይ ነው ትኩረት የማደርገው። ስለ ልጆቼ በጣም ነው የምጨነቀው። በጣም ብዙ እናት ወይም የእኛም እናቶች የእኛም አያቶች ለልጆቻቸው እንጂ ለራሳቸው አይሉም አይደለ? ከወለዱ በኋላ የብዙ እናቶች የታወቀ ባህሪ ነው። አንዲት እናት ምን አለች መሰላችሁ? በትክክል አንቺ ለልጆችሽ የምታስቢ ከሆነ መጀመሪያ ለራስሽ ነው ማሰብ ያለብሽ አለችና ብዙ አልተዋጠልኝም ነበር ይሄ ነገር። ለራሴ ካሰብኩ እነሱ እንደ መጉዳት አይነት ነገር ነበር የሚሰማኝ። አሁን ግን ልክ እንደሆነ አመንኩኝ። አንደኛው ያመንኩት ይሄ ነው። ሁለተኛው ያመንኩት የራሴን ችግር ነው። የመጀመሪያ ያመንኩት ነገር ግን በትክክልም ለልጆቻችን የምናስብ ከሆነ እንደ ወላጅ መጀመሪያ ለካ ማድረግ የነበረብን ራሳችን መጠበቅ ነው። የእኛን ደህንነት መጠበቅ፣ የእኛን ጤንነት መጠበቅ፣ የእኛን የአእምሮ ሰላም መጠበቅ፣ የእኛን አመጋገብ ማስተካከል ነበር የሚቀድመው። ይሄ ማለት ልጆቻችን እየጎዳን ወይ ደግሞ የልጆቻችንን ነገር ትተነው ራሳችን ለብቻ ትኩረት እናድርግ ማለት ግን አይደለም። እኔ እንደዛ ነበር የምረዳው። ለራሴ ካደረኩ፣ ለራሴ ጊዜ ከሰጠሁ፣ እኔ በደንብ እረፍት ከወሰድኩ፣ ስለ እኔ በጣም ካሰብኩኝ ቤቴን የምጎዳ ሁላ ይመስለኝ ነበረ። አንድ ወቅት እኔ በጣም ህመም የገጠመኝ ጊዜ ነበር እና እየታመምኩም ቢሆን የልጆቼን ጉዳይ ነው እንጂ የኔን ህመም ላይ ትኩረት አላደርግም ነበር። እና በዚህ ዓመት ይህንን ችግሬን እንዳምን ያደረገኝ ምንድን ነው? የጥርስ ህመም ገጥሞኝ ነበረ። ጥርስ እንዴት እንደሚያም ታውቃላችሁ? እንዴት ነፍስ እንደሚያጠፋ በቃ መጨረሻ የሚመዘምዝ ነገር አለው እና የሆነ ነገር አድርጌው አልፋለሁ ወይ ደግሞ ልጆቼ ጉዳይ ላይ ትኩረት ካደረግኩ ህመሙን እረሳዋለሁ። እና አንድ ሐኪሜ በጣም ብዙ ጊዜ ጠይቀኛለች በስርዓት እንድታከም። በቅርብ የምወዳቸው ጓደኞቼ ኧረ ተይ አንቺ ልጅ ምናምን ተብያለሁ። እና ልጆቼ ጥርሳቸው ሊታከሙ አሁን አብዛኛዎቹ ልጆች እንግዲህ እንደምታውቁት brace ያደርጋሉ። እሱን አድርገዋል የኔም ልጆች እና እነሱን ይዤ እመላለሳለሁ፣ እሄዳለሁ። የኔን ግን አላደርግም። እዛ ቁጭ ብዬ የእነሱን ጉዳይ ጨርሼ ተመልሼ እመጣለሁ። ትዝ አይለኝም የራሴ ጉዳይ። እና ከትናንት ወዲያ በጣም አመመኝ። ጥርሴ ያበጠ ምናምን በጣም በጣም ታመምኩኝ። ከዛ ሄድኩኝ እና ሐኪሟ ምንድን ነው ያለች? እሰይ ነው ያለች። ልክ ስገባ ስታየኝ እሰይ እሰይ አመመሽ አይደል እሰይ እያለች ነው የተቀበለችኝ። እና ጥርሴ እዚህ መጨረሻ ጥርሴ ናት actually ተነቀለ እና ኢንፌክሽን እንደሰራና የኢንፌክሽኑ መጠን ራሱ በጣም ጥልቀት ነገር ያለው ነበር እና እሱን አሳየችኝ። በጣም ነው ያዘንኩት። በራሴ ነው ያዘንኩት፣ በማንም አይደለም። እና ችግሬንም የተቀበልኩበት የዛን ቀን ነበረ። ምን ያህሎቻችንን ስለ ልጆቻችን እያልን ግን ለልጆቻችን የሚጎዳ ነገር ነው የምናደርገው? እኔ ደህና ካልሆንኩኝ፣ እኔ ጤና ካልሆንኩኝ፣ እኔ ሰላም ካልሆንኩኝ፣ በትክክል አመጋገቤን ማስተካክዬ የሚገባኝን እንቅልፍ ተኝቼ ጤንነቴን መጠበቅ ካልቻልኩኝ ልጆች እንደሚጎዱ አለማሰቤ ራሴን በጣም እንድወቅስ አደረገኝ። ለልጅ ያለን ፍቅር የሚገለጽበት መንገድ ራስን መጉዳት እንዳልሆነ አወቅኩኝ እና አንዱ ያመንኩት ይሄን ነው። በጣም ብዙ እናቶች በዚህ አይነት ችግር ውስጥ እንዳላቸው አውቃለሁ። ምክንያቱም በየቀኑ ስንገናኝ የምናወራው ወሬ ነው። በተለይ የምቹ ቤቴን ተንፍስ ፕሮግራም ላይ ከብዙ እናቶች ጋር ስለምገናኝ ይህን ነገር በጣም ነው ብዙ ጊዜ የምናወራበት። በቃ ልጆቼ እንደዚህ፣ ልጆቼ እንደዚህ እና ሲያመን ራሱ ወይኔ ጌታ ወይ እንደው ልጄን ሳላሳድግ እንዳልሞት፣ ልጄን እዚህ ሳላደርስ እንዳልሞት፣ ልጄን ለቁም ነገር ሳላበቃ እንዳልሞት ነው እንጂ እኔ እንደዚህ ሳልሆን፣ እንደዚህ ሳላደርግ፣ እዚህ ቦታ ሳልደርስ ወይ ደግሞ ከነፍሳችን ጋር ማገናኝተ ነው በቃ ንስሐ ሳልገባ፣ በቃ በመንፈሳዊ ሕይወቴ ጥሩ ጥሩ ነገር ሳይኖረኝ እግዚአብሔር ፊት እንዴት እቀርባለሁ ብለን እንኳን አይደለም የምናስበው። ልጆቼን ሳላሳድጋቸው፣ ልጆቼን ለማን ትቼ፣ ልጆቼን ቁም ነገር ሳላደርስ ብለን ስለ ልጆቻችን ነው የምናስበው። እና በትክክል ግን ስለ ልጆቻችን የምናስብበት መንገድ ልክ ነው ወይ ብለን መጠየቅ አለብን ማለት ነው። በዚህ ዓመት መጨረሻ ላይ በጳጉሜ 4 ላይ ማለት ነው። ይህን ማሰብ ከቻልና ማስተዋል ከቻልን መጀመሪያ ራሳችን ነው የምንጠብቀውና የምንንከባከበው። የዚህ የአውሮፕላን flight ላይ ስትሄዱ መጀመሪያ እነዚህ እንትን ውስጥ የሚቀመጥ ሳለ አይደለ ኪስ ውስጥ፣ የአውሮፕላን ኪስ ውስጥ እና ተሳፋሪዎች እንዲያነቡት የሚደረገው ወረቀት አለ እና እዛ ላይ መጀመሪያ ማስኩን ራሳችን እንድናጠልቅ ነው የሚደረገው። ከዛ በኋላ ሌላ ሰው መርዳት የምትችሉት ነው የሚለው። እና እንደ ወላጅም መጀመሪያ ለካ ራሳችንን ማዳን ያለብን፣ ራሳችንን መጠበቅ ያለብን፣ ስለ ራሳችን ቀድመን መጨነቅ ያለብን። እኛ ራሱ በትክክለኛው መንገድ ላይ ካለን ልጆቻችን በትክክለኛው መንገድ ላይ ይሄዳሉ። እኛ ራሳችን የምንጠብቅ ከሆነ ልጆቻችን ነገ ራሳቸውን የሚጠብቁ ይሆናሉ። እኛ ራሳችን የምናስተካክልና ይሄ በምንናገረው፣ በምናምንበት በትክክለኛው መንገድ የምንሄድ ወላጆች ከሆኑ ልጆቻችን እኛን ነው የሚከተሉት። እና አንዳንድ ጊዜ የእናቶቻችሁን ችግር ወይም ደግሞ የአባቶቻችሁን ችግር ደግማችሁ ታገኙታላችሁ ራሳችሁን። እኔ እናቴ እንዴት እንደዛ ታደርጋለች፣ አባቴ እንደዚህ እንዴት ያደርጋል ብለን ወቅሰን የነበረውን በልጅነታችን አሁን እኛ ደግሞ ወላጆች ስንሆን መልሰን እነሱ የተናገሩትን ነገር ወይ ደግሞ እነሱ ያደረጉትና እኛ ደግሞ ልክ አይደለም ያልነውን ነገር ስናደርግ እንገኛለን። ለማንኛውም እኔ በጣም ችግር እንዳለብኝ አምኛለሁ። ራሴን መጠበቅ በፍጹም የማልችል ሴት ነኝ። ለልጆቼ እያልኩኝ ራሴን የጎዳሁበት መንገድ ጭራሽ ልክ አይደለም። ሲጀመር ነገ ልጆቼ አያመሰግኑኝም። ለእኛ ብለሽ ነው፣ ለእናንተ ብዬ ነው ብላቸው እኛ መቼ እንደዚህ ያልንሽ ነው የሚሉኝ። እርግጠኛ ነኝ አሁን ብጠይቃቸው ሊሉ ይችላሉ። ሁሉም እንደዛ ነው የሚለው። እኔም እናቴ ስለኔ ስለከፈለችው ዋጋ ሳስብ በጣም ነው የማዝነው። አሁን ብመልሰው ብዬ የማስበው ነገር እሱ ነበር፣ ግን አልችልም። ስለዚህ ከምንቆጭ፣ ከምናዘን፣ እኔ እኮ ለእናንተ ብዬ እንደዚህ አድርጌ፣ እኔ እኮ ለእናንተ ብዬ ትምህርቴን ትቼ፣ እኔ እኮ ለእናንተ ብዬ ስራዬን ትቼ፣ እኔ እኮ ለእናንተ ብዬ፣ ይሄ የኛ ምርጫ ነው፣ የእነሱ አይደለም። ስለዚህ እንዳንቆጭ ለልጆቻችን ደግሞ በትክክል የምናስብላቸው የምንጨነቅላቸው ከሆነ እኛ በጣም ደህና መሆን አለብን። እኛ ደህና ካልሆን ልጆቻችን ደህና አይሆኑም። እሱም በጣም አመንኩ እላችኋለሁ። እስቲ እንደኔ አይነት ነገር የገጠማችሁ ካላችሁ አብራችሁኝ እንመኑና በ2017 ደህንነታችንን ጤንነታችንን የምንጠብቅበት ዓመት እንዲሆን፣ ከኛ ደግሞ አልፎ ልጆቻችን ደህና እንዲሆኑ፣ ጤና እንዲሆኑ፣ ከአመጋገባቸው ጀምሮ እንዲስተካከሉ፣ ትምህርታቸውን በትክክል እንዲማሩ፣ እንቅልፋቸውን በትክክል እንዲተኙ፣ ከጓደኞቻቸው ጋር ያላቸው ግንኙነት የተስተካከለ እንዲሆን፣ ሰላማዊ የቤት ውስጥ ኑሮ፣ ሰላማዊ ትምህርት ቤት ውሎ እንዲኖራቸው ለማድረግ የምንችለው እናድርግ። የሚጀምረው ግን ከኛ ነው። እኛ ደግሞ ችግራችን ማመን ይኖርብናል። እዚህ ችግር ውስጥ የሌላችሁ ደግሞ በጣም እድለኛ እናቶች ናችሁ፣ ወይም በጣም እድለኛ አባቶች ናችሁ። ያዝልቅላችሁ፣ በርቱ። እኛም ደግሞ እንድንበረታ በአስተያየት መስጫ ላይ እንዴት አድርጋችሁ ይህንን ባህሪ ወይ ደግሞ ይህን ልምድ ልታቆዩት ልታዳብሩት ቻላችሁ የሚለውን ነገር ብታካፍሉን በጣም ደስ ይለኛል። መልካም አዲስ ዓመት እንዲሆንላችሁ እመኛለሁ። ያሳለፍናቸው ዓመታት 2016 ብቻ አይደለም፣ ከዛም በኋላ ያሉት በፊት ያሉት ዓመታት በጣም የሚያስጨንቁ ዓመታት ነበሩ። በጣም የሚያሳዝን ብዙ ዜናዎች የሰማንበት ዓመታት ነበሩ። 2016 ደግሞ የባሰ ብዙ ነገሮች ሰምተናል። በተለይ ከህፃናት መደፈር ጋር በተያያዘ፣ ከህፃናት ሞት ጋር በተያያዘ የሚያሳዝን የሚያሳዝን ነገር እየሰማን ያለፍንበት ዓመት ነው እና 2017 ይህ እንዳይሆን እግዚአብሔር እንዲረዳን በጸሎት በጣም መጠየቅ ይኖርብናል ብዬ አስባለሁ። የኢትዮጵያ ችግር የሚፈታው አሁን አሁን ሳየው በእኛ ስራ ብቻ አይደለም፣ በጸሎትም ጭምር ነው። ጸሎትና ስራ አንድ ላይ ከሆኑ የምንፈልገውን ነገር ማግኘት እንደምንችል ስለማምን ለሀገራችን የሚጠቅማል የምንለው ነገር ቤታችን የምንሰራው ነገር ነው። ቤታችን ከሰራን ደጁን መሰራቱ አይቀርም፣ ሀገር መሰራቱ አይቀርም። ስራና ጸሎት በጣም እንደሚያዋጡ አምናለሁ እና እዛ ላይ ትኩረት አድርገን እንግዲህ እግዚአብሔር ደግሞ ተጨምሮበት ሰላም የምናገኝበት፣ ደስታ የምናገኝበት፣ በየቤታችን ያለው ደስታ የሁሉም ደስታ እንዲሆን፣ ቤታችን ተደስተን ደጅ ስንወጣ የምናዝንበት እንዳይሆን እግዚአብሔርን እለምናለሁ። መልካም አዲስ ዓመት ይሆንላችሁ። እንኳን አደረሳችሁ።